ግን ስልክ እየጠራ ነበር።
ማን አለሽ?
በቃ እኔ ቁርስ ልስራ።
አንተ ግን ለምንድን ነው የማትረጋጋው? በጣም እያመናጨከኝ ነው።
ገና እገልሻለሁ። ውጪ ተባልሻል። በቃ ውጪ። እንዴ በሰው ቤት ግግም ይባላል እንዴ? ኧረ አንቺ
እኔ እኮ በእጄ መብላት ግን አልወድም።
ድንጋይ ይመለከተናል።
ኧረ ቢኒ በእጅ እበላለሁ።
ችግር የለውም።
ነው። ቢኒያም ሳያውቅ ቤቷ ድረስ በድብቅ እየሄድክ ልታስኮበልላት እያመቻቻት እንደነበረ ቢያውቅ።
ሰላም የተወደዳችሁና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? አለሁላችሁ። ሰላም ቢኒ ጋር በመምጣቷ በመዳኗ በማስጣሉ ሁሉ ነገር ደስ ብሎታል ማለት ነው ቢኒ። ነገር ግን ዳጊ በጣም በቅናት ሊሞት ነው። ዳጊና ይችኛዋ ሴት ማለት ነው ሳራ በቅናት ሊሞቱ ነው ማለት ነው። እንግዲህ ምግብ ሲበሉ እራሱ እያጎረሳት ነው። ስሱ ሲያጎርሳት፣ ቢኒ ሲያጎርሳት ለሰላም ያቺ ሳራ በጣም ትቀናለች። ዳጊም እንደዛው ሁለቱም ይቀናሉ ማለት ነው። ነገር ግን እኛ ይጋቡ የምንለው በእኛ አስተሳሰብ ማለት ነው ቢኒና ሰላም አንድ ላይ ቢሆኑ ነው። ዳጊ በጣም ራስ ወዳድ ነው። ለወንድሙ ምንም ሳይነግረው ወንድሙ ግን ለሱ እንዴት እንደሚያፈቅራት እያንዳንዱ ነገር በቃ በጭንቅላቱ ያሰበውን ነገር በሙሉ ነው የሚነግረው ማለት ነው ለዳጊ። ዳጊ ግን ለቢኒ ምንም አይነግረውም። ምንም በፍጹም። ባለፈው እንዳልኳችሁ እንግዲህ በጣም ራስ ወዳድ ነው ያልኩበት ምክንያት ለቢኒ ሳያሳውቅ ብድግ ይልና ቤቷ ይሄዳል ማለት ነው። ሁልጊዜ ከእናቷ ጋርና ከእሷ ጋር ምግብ እየበሉ እያያት ይመጣል ማለት ነው። እና ቢኒ እንደው አላየሃትም ሰላምን እንደው ወዴት እንደሄደች የት እንደተደበቀች አታውቅም ወይ ሲለው ዳጊ ደግሞ እኔ አላየሁም፣ ምን የማውቀው ነገር የለም፣ ልክ እኔም እንዳንተ እየፈለግኳት ነው ነው ያለው ማለት ነው። ሰላም እንግዲህ ሁለቱም እንደሚያፈቅሯት ምንም አታውቅም። እሷም ምንም ፍላጎት የላትም። ነገር ግን ለቢኒ ትንሽ የሆነ ስሜት አላት ማለት ነው። ቢኒን ለማናገር የሆነ ስሜት አላት። ትዝ የሚላትም ራሱ ቤቷ ሄዳ እናቷ ጋር ተቀምጣ ትዝ የሚላትም ራሱ ቢኒ ነው ማለት ነው። ዳጊ ምንም በአይምሯ ላይ አልመጣም። ነገር ግን መልካምነቱን ጥሩነቱን ነው የምታስበው እንጂ በፍቅር መልክ ምንም አታስበውም ማለት ነው። ሳራ ግን በጣም ገንዘብ ወዳድና አረመኔ ናት። ማለትም አሁን የሆነ መረጃ ልጁ ይዞ ስለነበረ ያ መረጃ ደግሞ ወደ እነሱ ሲያስተላልፈው በኃይሉ በመንገድ ደፍጦ እሱን ለመያዝ ጥሮ ነበረ። ነገር ግን ስልኩን ጥሎለት ሄዷል ማለት ነው። እግሩን ብሎ ያው ሊይዘው ጋማውን ሲያንቀው እግሩን ብሎ በእርግጫ አመልጦታል ማለት ነው። ነገር ግን ስልኩን ያው ሲወድቅ ጥሎት ሄደ ማለት እሱ ነፍሱን ለማዳን ስለሆነ ስልኩን ጥሎት ሄደ በዛው ማለት ነው። ነገር ግን አሁንም በኃይሉ አሁንም ምንም የማይታሰብ ነገር ነው የጠነሰሰው ማለት ነው። ማንም የማይደርስበት የማያስብ ነገር መቼም በኃይሉ ሰው አጣ ማለት ያው ገንዘብ ካለስ ሁሉንም ይገዛል እንደሚባለው፣ ነገር ግን አሁን ደግሞ ሌሎች ሰዎች ገዝቷል ማለት ነው። አሁን እሱ ምንድን ነው እነኝህን ሁለቱን ሰዎች ወይም ደግሞ ሶስቱን ሰዎች ማስወገድ አለባችሁ፣ በጣም ብዙ መረጃ ይዘዋልና እነሱን ማስወገድ አለባችሁ ብሏቸዋል። እንግዲህ በስልክ ሲነግራቸው እነሱም ምንድን ነው ያሉት? እሺ አብሽር ነው ያሉት። ምን ያደርጋል መሰላችሁ? በልጁ ስልክ ይደውልና መለሎ ለሚባለው በፊት አብሮ ለሚሰራው የነበረው አሁን ተቀይሮ ወደ ጠላትነት አንተን እስር ቤት አስገባለሁ፣ ብዙ መረጃ አለኝ እኔ ጋ ብሎ ስለነበረ ገለኸዋል ሲለው ባለፈው ልጁን አዎ የለም ተወግዷል ብሎት ነበረ። ነገር ግን አረ ይህን ያህል አልሰራሁም አንተን እንደውም እስር ቤት ለማስገባት እንጂ ጥረቴ ሰዎችን ሊጎዳ አይደለም እና ከአንተ ገንዘብ ፈልጌ ነው እንጂ እንኩን ያደረግኩት ማንንም ልጎዳ አልፈልግም። እንደውም ተጎዳሁም አይቀር አንተ ነህ ጠላቴ በማለት ነግሮታል ማለት ነው። ልጁ እንግዲህ የት እንደገባ አይታወቅም፣ ጠፍቷል። እኔ በኃይሉ አይደለሁም እናንተን ታለቃቀምኩ ብሏል። እንግዲህ እና አሁን መለሎ ተደውሎለት ወደ ሰዎቹ እየሄደ ነው። ማለትም በልጁ ስልክ እኔ እዚህ ነኝና ና ብለውት በልጁ ስልክ ድምፃቸውን ቀይረው እሺ ብሎ መለሎ ከተደበቀበት ወጥቶ ወደ እነሱ እየሄደ ነው። በኃይሉ እንግዲህ ያው ምንም የሆነ መረጃ ነገር ምንም እንዳትጥሉ፣ ስለዚህ እሱን ማስወገድ አለባችሁ፣ ልጁንም ማስወገድ አለባችሁ። ሁሉንም እኔ ብዙ መረጃ ይዘዋል ከኔ፣ ስለዚህ መረጃውንም ይዛችሁ ነው እነሱንም ወደዛ አስወግዷቸው በማለት ትዕዛዝ ሰጥቷቸዋል ማለት ነው። ነገር ግን አሁን ዳጊና ቢኒ እየተማከሩ ነው። ግዴታ ይህን ሰውዬ ማስወገድ አለብን ወይንም ደግሞ እሱን አፍነን ይዘን ደብቀን የሆነ ቦታ አስረን የሆነ መረጃ ከሱ ተቀብለን ትክክለኛ ወደ ፖሊስ ደውለን እሱን ማስያዝ ነው ያለብን ብለው ተመካክረው እሺ እሺ ብለው ዳጊ የሆነ ባፉ እንጂ በልቡ ምንም አያደርግም ማለት ነው። እሱ የሚፈልገው ሰላም ብቻ ነው፣ ሌላ ነገር አይደለም። እሱ ምንድነው ከዚህ ከከተማ ወጥተን ወደ ገጠራማ ሄደን ከከተማ ውጭ ሄደን እዛ ብንኖር ነው ጥሩ። ከዚህ ከሰውዬ ርቀን መኖር አለብን በማለት ሰላምን እያሳመናት ነው። ነገር ግን እሷ እኔም እኮ ይህንን በጣም ነው የምፈልገው አብሬ ሰላም አግኝቼ ሰላም በሰላም መኖር። ነገር ግን አሁን እሱ የትም ሄዶ የትም እስር ቤት ካልገባ በስተቀር እኔን ሊተወኝ አይችልም ብላለች። እንግዲህ ልጁ እንዳመለጠና ስልኩ እሱ ጋር እንደሆነ መረጃው እንደማይመጣ ቢኒና ዳጊ አልነገሯትም ለሰላም ማለት ነው። እንግዲህ እሷ ምንድነው እኛ ተነገርናት ይህንን መረጃ በጣም ትፈራለች። ስለዚህ ትቀመጥ፣ እኛም ሚስጥሩን አንነግራትም በማለት ሁለቱም ይተማመናሉ ማለት ነው። ይቺ ሳራ ተብዬዋ ደግሞ ዳግም ውጪ እያላት ነው፣ ቢኒም ውጪ እያላት ነው። ቢኒ በጣም አይፈልጋትም ማለት ነው። ለሰላም እያጎረሳት እያለ በአፏ እያጎረሳት እያለ ምግብ እኔም እኮ በእጄ መብላት አልፈልግም ማለት ድንጋይ ብይ እያለ ለሰላም ያጎርሳታል ማለት ነው። መስማነው በኃይሉ እንግዲህ እዚህ ጋ መኪና ውስጥ ቁጭ ብሎ የተደበደበውን ወንድማማቾቹ የደበደቡትንና ሌሎች ያሞኙትን እያስታወሰ እረግ እኔ በኃይሉ እረግ እንደዚህ ልቅምቅም ሊደፍረኝ እኔ እኮ ነኝ እስካሁን ድረስ ነፍስ የሰጠኋቸው እስካሁን ማስወገድ ነበረብኝ በማለት እያሰበ መኪና ውስጥ ተቀምጧል ማለት ነው። ነገር ግን ብዙ ነገር አቅዷል። በጣም ከሚባለው በላይ ጨካኝ እንግዲህ እሱ ነው ማለት ነው። ብዙ ነገር አቅዷል፣ አስቧል፣ ያንን ሊያደርግ ነው። እንግዲህ ሰዎች ልኳል። ያው ዳጊና ሰላም የሆድ ሆዳቸውን እየተጫወቱ ነበረ። አሁን ግን ዳግም በጣም ነው የሚቀናው። ቢኒና ሰላም ሲወሩ በጣም ነው የሚቀናው፣ በጣም ከሚባለው በላይ። ነገር ግን እኔም እኮ እወዳታለሁ ብሎ እኔም አፈቅራታለሁ ብሎ የነገረው ነገር የለም ማለት ነው ለቢኒ። ቢኒ ግን ግልጹን ነው የነገረው። አሁን እሱ እኔም እኮ አፈቅራታለሁ ብሎ ይጋደሏታል ማለት ነው። ይጋደሏታል። ወንድማማቾቹን የምታጋድል የቤት ሰራተኛ ተብሏል በነገራችን ርዕሱ ማለት ነው። እና ሰላም በጣም ደስተኛ ነች። አሁን እዚህ ጋር ሁለቱንም እንግዲህ ማጫረሷን አታውቅም፣ ሁለቱም እንደሚወዷት አታውቅም። እሷ ግን ያው ስለረዷት በጣም ትወዳቸዋለች። ቢኒና ዳጊ እንግዲህ ተመካክረው ማን ነው በኃይሉን ለመያዝ አሁን ቢኒ እዚህ ጋ ለብቻው መጥቶ ተከራክረው ሁለቱም አብረን ነው የምንሄደው፣ አንተ አትሄድም፣ ሰላምን ጠብቅ ምናምን በመባባል እዚህ ጋ ቢኒ።